ማንቸስተር ዩናይትድ ከፉልሃም ምሽት 4 ሰዓት ጀምሮ በኦልትራፎርድ። የ2024/25 የውድድር ዓመት የእንግሊዝ ፕሪምየር ሊግ ዛሬ ምሽት ይጀምራል። ማንቸስተር ዩናይትድ አምና የተመሰቃቀለ የውድድር ዓመት ካሳለፈ በኋላም በክረምቱ ብዙ በጎ ዜናዎች ነበሩት ከዝውውር ጋር በተያያዘ፣ እንደዚሁም የክለቡን አጠቃላይ መንፈስ በመቀየር ደረጃ ብዙ ስራዎች ተሰርተዋል። ግን ደግሞ ለምሽቱ ጨዋታ ዝግጁ ነው ወይ? ይህ ጨዋታ ማንቸስተር ዩናይትድ የእንግሊዝ ፕሪምየር ሊግ የሚናፈቀውን ውድድር በሙሉ አቅም ለመጀመር በሚያስችል ደረጃ ላይ ሆኖ ነው ወይ ፉልሃምን ዛሬ በኦልትራፎርድ የሚገጥመው? የብዙዎች ጥያቄ ነው። ኤሪክ ቴንሃግ ትናንትና ጨዋታውን በተመለከተ ጋዜጣዊ መግለጫ ሰጥተዋል። ካነሷቸው ሀሳቦች መካከል ግዙፉ ዩናይትድ ሊጉን እንዲጀምር በሚፈልጉት ልክ እንዳልተገኘ የተናገሩበት ነው። ማንቸስተር ዩናይትድ ተከላካዮችን አስፈርሟል። ዴሊክትና ማዝራዊን ባለፉት 3 ቀናት ያስፈረማቸው ተጫዋቾች ናቸው። ከዛ አስቀድሞ ዮሮን ማስፈረሙ ይታወቃል። ዮሮ በታሰበው ልክ ማንቸስተር ዩናይትድ ቤት ውስጥ እንደማይጀምር ተረጋግጧል። ምክንያቱም 3 ወራትን በጉዳት ላይ ነው የሚገኘው። የመጀመሪያ ጨዋታዎች ያመልጡታል። ከ international break መልስም የተወሰኑ ጨዋታዎች እንደሚያመልጡት ስለሚጠበቅ ማቲያ ዴሊክትና ማዝራዊ በዚህ ሳምንት ነው ክለቡን የተቀላቀሉት። ዚርክዚም እንደዚሁ በተመሳሳይ የቅድመ ውድድር ጨዋታዎች ላይ ከማንቸስተር ዩናይትድ ጋር አልነበረም። በአጠቃላይ ማንቸስተር ዩናይትድ በእቅዱ መሰረት ስብስቡን ሊያዘጋጅ በሚፈልግበት ልክ እንዳልተገኘ አሰልጣኙ ተናግረዋል። አጥቂን በተመለከተ ሁለቱ ወጣት አጥቂዎች በማንቸስተር ዩናይትድ ቤት ውስጥ የቀጣይ ጊዜ ምርጥ አጥቂዎች እንደሚሆኑ potential አሳይተዋል። ራስመስ ሆይሉንድ አምናም ምርጥ የነበረባቸው ወራት ነበሩና ያንን ብቃቱን በወጥነት ይዞ እንዲዘልቅ ከጉዳት ነፃ መሆን እንደዚሁም ደግሞ እድሜም ልምድም እያስተማረው ሲሄድ ድንቅ አጥቂ ሊሆን እንደሚችል የጠቆመባቸው ወራቶች ነበሩ። እነዛ አቅምም አለው፣ ጉልበት አለው፣ ኳሱን ይችለዋል። ጥሩ ነው። ግን ደግሞ ጥሩ የአውሮፓ ዋንጫ አይደለም አሳልፎ የመጣው። አሁንም ጉዳት ላይ ነው። የመጀመሪያ ጨዋታዎች ያመልጡታል፣ የዛሬውም ጨዋታ ጨምሮ። ዚርክዚ ጉዳት ላይ ነበረ የመጨረሻ የቦሎኛ ወራት ላይ ብለዋል አሰልጣኙ ራሳቸው። ከዛ በኋላ ወደ አውሮፓ ዋንጫ ሄዷል። ግን ደግሞ ሲመለስ ከኛ ጋር የቅድመ ውድድር ጨዋታዎችን አላደረገም። ያለፉትን 2 ሳምንታት ነው ልምምድ ያደረገው ብለዋል እና ስለዚህ በቅድመ ውድድር ጨዋታዎች ላይ ማድረግ የነበረበትን፣ ማግኘት የነበረበትን ደቂቃዎች፣ የመጫወቻ ጊዜ፣ የመዘጋጃ ጊዜ በቀጥታ ወደ እንግሊዝ ፕሪሚየር ሊግ ገብቶ ነው የሚያገኘው። በዛሬው ጨዋታ ላይ የመጫወቻ እድል እንደሚያገኝ ይጠበቃል። በቋሚነት ይጀምራል አይጀምርም ራሱን የቻለ ጥያቄ ሆኖ ግን ይህ ተጫዋች ከፉልሃም ጋር ነው በቅድመ ውድድር ጨዋታዎች ማግኘት ያለበትን ደቂቃዎች የሚያገኘውና ይህንንም እሳቸው ተናግረዋል። ብዙ የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድ በጣም አስደናቂ ሆኖ በሚጠብቁት ልክ እንደሚጀምር አስበው እንዳይጎዳ ያሰቡ ይመስላል። ኤሪክ ቴን ሃግ ይህንን አስተያየት ሲሰጡ ባሰበው ልክ ነገሮች እየሄዱለት አይደለም፣ ግን ደግሞ ጥሩ ዝውውሮችን አድርጓል። በተለይም ደግሞ ተከላካይ መስመር ላይ ዴሊክትና ማዝራዊን ማስፈረሙ፣ እኔ በተደጋጋሚ ተናግሬያለሁ አሮን ዋን ቢሳካን መሸጡ ከገንዘብ ከሌሎች ምክንያቶች አንጻር ማንቸስተር ዩናይትድ አንድ ዓመት የቀረው ተጫዋች፣ ውል የቀረው ተጫዋች መሆኑንም ከግምት ውስጥ በማስገባት ወደ ዌስትሃም ዩናይትድ ለቆታል። ግን ደግሞ የማንቸስተር ዩናይትድ ትልቁ ችግር መከላከል ነው። አምና 58 ጎሎች በፕሪሚየር ሊጉ የተቆጠሩበት 57 ጎሎችን ያስቆጠረ ቡድን ነው። አንድ የጎል ዕዳ ይዞ ያጠናቀቀ ክለብ ነው እና ለዚህ ክለብ በደንብ መከላከል የሚችልን ተጫዋች ባይለቅ በጣም ጥሩ ነበረ ብዬ ነው እኔ በግሌ የማስበው። እና ማዝራዊን ገና አንድ ሳምንት ነው ልምምድ ያደረገው። ጥሩ ተጫዋች ነው፣ ግን በእንግሊዝ ፕሪሚየር ሊግ በአዲስ ሊግ ነው የሚመጣው፣ አዲስ ክለብ ነው የሚቀላቀለው እና እንዴት respond ያደርጋል ቀጣይ ጨዋታዎች ናቸው መልስ የሚኖራቸው። በእርግጠኝነት እንደዚህ ነው ብለን ለመናገር አስቸጋሪ ነው። ጥሩ ነገሮችን ልናነሳ እንችላለን። አንደኛው በአሰልጣኙ ስር መስራቱ ነው። አያክስ አምስተርዳም እያለ የሚያውቃቸው ተጫዋቾች አሉ። በማንቸስተር ዩናይትድ ግብ ጠባቂውን ጨምሮ፣ ኦናናን ጨምሮ ሊሳንድሮ ማርቲኔዝ ይገኛል። እንደዚሁም ደግሞ ዴሊክትም ከባየር ሙኒክ አብረው ነበሩ። አንድ ላይ ነው ወደ ኦልትራፎርድ የመጡት እና እነዚህን ተጫዋቾች ጋር ይተዋወቃል። ተከላካይ ስፍራ ላይ ይተዋወቃል። ቢያንስ ከአዳዲስ በቋንቋም በብዙ ነገር ከማይግባባቸው ተጫዋቾች ጋር አይደለም የተገናኘው፣ ከሚያውቃቸው ተጫዋቾች ጋር ነው የተገናኘው። ይሄ ምናልባት በጣም መልካም ነገር ሊሆን ይችላል ለማንቸስተር ዩናይትድ፣ ግን ደግሞ መፈተን ይኖርበታል። ቢያንስ በቅድመ ውድድር ጨዋታ ብንመለከተው ጥሩ ነበረ እና እንዲጠበቅ የሚያደርግ ነው። በእርግጠኝነት ለመናገር የሚያስቸግር ነው። ስለዚህ ይህንንም ከግምት በማስገባት ነው ባሰቡት ልክ የእንግሊዝ ፕሪሚየር ሊግ የመክፈቻ ቀን ለኤሪክ ቴንሃግ አልመጣላቸውም። ዮሮ ተጎድቷል።
ሃሪ ማጓየር በእርግጥ ወደ ቡድኑ ተመልሷል፣ ግን ደግሞ ሉክ ሻው የለም። አሁንም የተረጋጋ የተከላካይ መስመር ላይሆን ይችላል። ችግሮችን፣ ክፍተቶችን ተመልክተናል። የቅድመ ውድድር ጨዋታዎች ላይ እንኳን የማንቸስተር ሲቲን ጨዋታ ላይ በኮሚኒቲ ሺልድ ማንቸስተር ዩናይትድ ጥሩ ቢሆንም ግን ክፍተቶች እንዳሉ ተመልክተናል እና አሁን በደንብ ሲዘጋጅ የነበረ ቡድን፣ በዛ ላይ ደግሞ አምና በእንግሊዝ ፕሪሚየር ሊግ የመልሱን ጨዋታ ላይ ኦልትራፎርድ ላይ ያሸነፋቸውን ቡድን ነው በኦልትራፎርድ መልሰው የሚገጥሙት ማንቸስተር ዩናይትዶች እና እነዚህን ከግምት ውስጥ በማስገባት የተሻለ አቅም ያለው ማንቸስተር ዩናይትድ ነው። ያለምንም ጥርጥር በሜዳው ነው የሚጫወተው። የማሸነፍ ግምት ለማንቸስተር ዩናይትድ ይሰጣል። እኔም ማንቸስተር ዩናይትድ እንደሚያሸንፍ እገምታለሁ። ግን ከብዙ risk ኦች ጋር የሚመጣ ጨዋታ መሆኑንም ማወቅ ያስፈልጋል። ተከላካይ መስመሩ ላይም አጥቂ ላይም በተመሳሳይ ማለት ነው። አምናም ብዙ ጎል ለማስቆጠር የሚቸገር ቡድን ነው። ያመጣው ተጫዋች የቅድመ ውድድር ጨዋታ ላይ አልተሳተፈም። ዚርክዚ አምና 13 ጎሎችን ነው በጣሊያን ሴሪያ ያስቆጠረው። የ20 ጎል ከዛ በላይ ተጫዋች ለመሆን በደንብ ከቡድኑ ጋር መለማመድ የሚኖርበት ነው። ራስመስ ሆይሉንድ የለም። ማርከስ ራሽፎርድ የራስ መተማመን ችግር እንዳለበት የኮሚኒቲ ሺልድ ጨዋታዎች ላይ ሁለት ወሳኝ በቀላሉ ከመረብ ጋር ማሳረፍ የሚችላቸውን ኳሶች መጠቀም አልቻለም እና ይህንን ይዞ ነው ማንቸስተር ዩናይትድ የሚጀምረው። በጥራት ከፉልሃም የተሻለ ስብስብ አለው። ተከላካዮቹም አማካዮችም አጥቂ ላይም ከፉልሃም የተሻለ ስብስብ አለው። በሜዳው ነው የሚጫወተው። ጥሩ መንፈስ ላይ ያለ ቡድን ነው። ሊያሸንፍ ይችላል። ግን ቅድም እንዳልኩት ከ risk ጋር የሚመጣ ጨዋታ መሆኑን ማወቅ ያስፈልጋል ለማለት ነው። ያንን ታሳቢ በማድረግ ይመስለኛል አሰልጣኝ ኤሪክ ቴንሃግ ይህንን አስተያየት የሰጡት ትናንት በጋዜጣዊ መግለጫቸው ላይ። ዮሮ አይኖርም ማለት ነው በዚህ ጨዋታ ላይ። ፉልሃም ደግሞ ሙሉ ስብስቡን ይዞ ነው ወደ ኦልትራፎርድ የሚያመራው። ኤሚል ስሚዝ ሮው የመጀመሪያ የነጥብ ጨዋታውን ከለንደኑ ክለብ ጋር ያደርጋል። አሰልጣኙ ማርኮ ሲልቫ ኤሚል ስሚዝ ሮውን በተመለከተ በልዩነት የሚፈጥር ተጫዋች እንደሚሆን እምነት እንዳላቸው፣ ሙሉ እምነት እንዳላቸው ተናግረዋል። ግን ደግሞ physical level ኡን ለማምጣት ጊዜ ያስፈልገዋል የሚል አስተያየት ሰጥተዋል እና ገና መዋሃድ ይኖርበታል ከስብስቡ ጋር፣ ግን ደግሞ ያንን ማድረግ የሚያስችል አቅም እንዳለው አሳይቷል። ባለፉት ጨዋታዎች ላይ ጎሎችን በማስቆጠር ያንን አሳይቷል እና በአርሰናልም 2021-22 ላይ እንዴት አይነት አስደናቂ ተጫዋች እንደሆነ፣ ምናልባት ከቡካዮ ሳካ ጋር የሚፎካከር አቅም እንዳለው አሳይቷል። የጎል ጎል የሆኑ ኳሶችን ያቀበለውን መጠን ከተመለከትን ከሱ ጋር የሚጠጋጋ ተጫዋች ነው። አሁን ደግሞ ቡካዮ ሳካ ያለበትን level እናውቃለን። ግን ጉዳት ያለፉትን 2 ዓመታት በአርሰናል ቤት ውስጥ ወሳኝ በሆነ ሰዓት ላይ የእግር ኳስ ሕይወቱን እንዳያሳድግ አድርጎታል። በአርሰናልም ቦታ እንዳያገኝ አድርጎታል። ምክንያቱ በጣም ግልጽ ነው። አርሰናል ለዋንጫ ሲፎካከር ስለነበረ እያንዳንዱ ምርጥ የሚላቸውን ተጫዋቾች እና ምርጥ የሚለውን system ነበረ ሲጠቀም የነበረው እና ለእግር ኳስ ሕይወት ተጨንቆ ተጫዋችን ለማስገባት አልታደለም ሚኬል አርቴታ። በዛም እየተወቀሰ ይገኛል። ለሄል ኢንድ ፍሬዎችም እድል እየሰጠ አይደለም፣ ወይም ለአርሰናል የወጣቶች ማደጊያ ማዕከል እድል እየሰጠ አይደለም በሚል ሲተች ነበር። አርሰናል ወጣቶችን በመጠቀም አምና ከ10ኛ ደረጃ በታች ነው የሚገኘው እና ማንቸስተር ሲቲ እና ቼልሲን እንኳን አያክልም። ከዚህ አስቀድሞ ለወጣቶች እድል በመስጠት የሚታወቀው ቡድን ማለት ነው እና ኤሚል ስሚዝ ሮውም ጉዳት ላይ ስለነበረ ሌሎችን በልጦ የሚሳተፍበት እድል የሚያገኝበት፣ ደቂቃዎችን የሚያገኝበት፣ የመጫወቻ እድል የሚያገኝበት ምንም አይነት ሁኔታ አልነበረም። ከማንቸስተር ሲቲ ጋር የነበረው ልዩነት አርሰናል አጥቦ በጥቂት ልዩነት እንደተሸነፈ ይታወቃል እና በዚህ ምክንያት እድል አላገኘም። ስለዚህ ሌላ አማራጭ መፈለግ ነበረበት። ለዛ ነው ወደ ፉልሃም ያመራው። ማርኮ ሲልቫ ሉዛ ጥሩ አሰልጣኝ ናቸው። ምናልባት የእግር ኳስ ሕይወቱን ሊያስቀጥሉ ይችላሉ። ዛሬ በሙሉ አቅሙ ፉልሃም ወደ ኦልትራፎርድ አምርቷል። በማንቸስተር ዩናይትድ ቤት ውስጥ ግን ጉዳትም አለ። በሚፈልገውም ልክ አሰልጣኙ ለዛሬው ጨዋታ ስብስቡን ይዘው እንዳልደረሱ ተናግረዋል። ግን አሁንም ማንቸስተር ዩናይትድ የማሸነፍ እድል ያለው ቡድን ነው። የዛሬ ምሽቱን ጨዋታ በድል መጀመር ለማንቸስተር ዩናይትድ በጣም ወሳኝ ነው። የተጫዋቾቹን በራስ መተማመን ከፍ ያደርጋል። በኤፍኤ ካፕ የተገኘው ድል ላይ እንደዚሁም ደግሞ በኮሚኒቲ ሺልድ ጥሩ ጨዋታ ነው ያደረገው ከነ ክፍተቶቹ ማንቸስተር ዩናይትድ ያንን ስሜት የማሸነፍ ክለቡን ስብስቡን ዳግም የመገንባት ሂደት የሚጀምርበት ቀን ነው ብዬ ነው የማስበው። ለአሰልጣኙ በጣም ወሳኝ ነው። ልክ በሊቨርፑል ቤት ውስጥ አርኔ ስሎት ቢሸነፉ ደጋፊዎች እንደሚታገሷቸው አይደለም። 2 ዓመታት ታይተዋል። ብዙ የማንቸስተር ዩናይትድ ደጋፊዎችን የሚያበሳጩ፣ የሚያናድዱ ጨዋታዎች ነበሩ በከፍተኛ ጎል ልዩነት የተሸነፉባቸው፣ ማንቸስተር ዩናይትድን በማይመጥን ደረጃ በትንንሽ ቡድኖች፣ ያው በፕሪሚየር ሊጉ ትንሽ የሚባል ቡድን ባይኖርም ግን በሊጉ ደረጃ እና በነ ማንቸስተር ዩናይትድ፣ በአርሰናል፣ በማንቸስተር ሲቲ፣ በሊቨርፑል ደረጃ በማይገኙ ሰፊ ልዩነት ባላቸው ቡድኖች ማለት ነው የማይጠበቅ ሽንፈት ከማይጠበቅ የጨዋታ ብልጫ ጋር ተወስዶባቸው የተሸነፉባቸው ጨዋታዎች ነበሩ። የብራይተንን ጨዋታ ማንሳት፣ የብሬንትፎርድን ጨዋታ ማንሳት እንችላለን። ብራይተን ጥሩ ቡድን ነው። ብሬንትፎርድም ጥሩ ፈታኝ ቡድን ነው። ግን ደግሞ ማንቸስተር ዩናይትድን በዛ ደረጃ በልጦ እንዲያሸንፉ አይጠበቁም እና እንደዚህ አይነት ጨዋታዎች ነበሩ። ስለዚህ በአቻ ውጤት መጀመር፣ በሽንፈት መጀመር ከምንም በላይ ለኤሪክ ቴንሃግ እጅግ በጣም አደገኛ ነው። እሳቸውም ያንን የተገነዘቡ ይመስላል። አስቀድመው የደጋፊውን ስሜት የማቀዝቀዝ ስራ እየሰሩ ነው ብዬ ነው የማስበው። ማንቸስተር ዩናይትድ አራት ጨዋታዎችን ብቻ ነው ከፉልሃም ጋር ከዚህ አስቀድሞ የተሸነፈው። ከ34 ጨዋታዎች 24ቱን አሸንፏል። ስድስቱን በአቻ ውጤት አጠናቋል። ግን ደግሞ አምና በሜዳው በፉልሃም ተሸንፏል። አብዛኞቹ ተጫዋቾች አሉ። ፓልሂኛ ለቋል ከፉልሃም። ይህንን ተጫዋች ለመተካት ጥረት እንደሚደረግ አሰልጣኝ ማርኮ ሲልቫ ተናግረዋል። የዚህ ተጫዋች አለመኖር ትልቅ ክፍተት እንደሚፈጥር ምንም ጥርጥር የለውም። ግን ጥሩ ተጫዋችም ደምሮ ነው ፉልሃም ወደ ኦልትራፎርድ ያመራው። ከ18 ጨዋታዎች በኋላ ነው ማንቸስተር ዩናይትድን ያሸነፈው ኦልትራፎርድ ላይ ፉልሃም አምና። በተከታታይ ጨዋታዎች ደግሞ ፉልሃም ላይ፣ ማነው ኦልትራፎርድ ላይ ማንቸስተር ዩናይትድን ለማሸነፍ ይጫወታል። በፕሪሚየር ሊግ የመክፈቻ ጨዋታዎች ላይ በማሸነፍ ደግሞ ማንቸስተር ዩናይትድ ቀዳሚ ክለብ ነው። 21 ጨዋታዎችን አሸንፏል። የዚህን ያህል ጨዋታ ያሸነፈ ክለብ የለም። አርሰናል 18፣ ሊቨርፑል 18፣ ቼልሲ 19 ወይ 20። በአጠቃላይ ግን ማንቸስተር ዩናይትድ የመጀመሪያው ክለብ ነው። ባለፉት ስምንት ጨዋታዎችን በመክፈቻ አልተሸነፈም ማንቸስተር ዩናይትድ። ዛሬ ከነዚህ ካሉ ክፍተቶች ጋር ማንቸስተር ዩናይትድ ፕሪሚየር ሊጉን ይጀምራል። ማን ያሸንፋል? ማንቸስተር ዩናይትድ ወይስ ፉልሃም? ማንቸስተር ዩናይትድ ላይ ግብ ጠባቂው ለማንቸስተር ዩናይትድ የሚመጥን ግብ ጠባቂ አይደለም ብዬ ነው የማምነው። ወይም ደግሞ አሁን ጊዜው አይደለም በማንቸስተር ዩናይትድ ለመጫወት። በጣም ጠንካራ የሆነ ተከላካይ ክፍል፣ ጠንካራ የሆነ የተከላካይ አማካይ እንደዚሁም ደግሞ system ኡም በደንብ የተሰራ መሆን ይኖርበታል። ይሄ ተጫዋች ገብቶ እንዲጫወት በጣም ቀለል ብሎ በእግሩ በደንብ የሚጫወት፣ ማስጀመር የሚችል፣ በዛ በራስ መተማመኑ ከፍ ያለ፣ ጫና ውስጥ ሲገባ እንኳን ተረጋግቶ ኳስ መጫወት የሚችል ተጫዋች ነው ኦናና። እንደዚህ አይነት ስብስብ ውስጥ ጎልቶ መውጣት የሚችል፣ የዓለማችን ምርጡ ግብ ጠባቂ ሊመስል የሚችል ነው። ግን ደግሞ እንደ ማንቸስተር ዩናይትድ ብዙ ሙከራዎች ለሚደረጉበት ቡድን shot stopping quality ው ለዚህ ክለብ እንደዚሁም በግብ ጠባቂዎች ላለው ታሪክ የሚመጥን ግብ ጠባቂ ነው ብዬ አላምንም። ይሄ ነው ትልቁ ችግር በማንቸስተር ዩናይትድ በኩል። ተከላካይ ስፍራ ላይም ቅድም እንዳነሳሁት ችግሮች አሉ። አማካይ ስፍራ ላይ ምንም ሳይጠገን ነው ዛሬ ጨዋታ በፕሪሚየር ሊጉ ማንቸስተር ዩናይትድ የሚጀምረው። ብሩኖ ፈርናንዴሽ፣ ኮቢ ሜይኖ ከማክቶሚናይ አሊያም ከሌላ ተጫዋች ጋር ሆነው ነው ሊጀምሩ የሚችሉት። ይህ ስብስብ ደግሞ አምና እንዴት እንደተቸገረ ተመልክተናል። ፊት መስመር ላይ አማራጮች አሉ። የተሻለ ማንቸስተር ዩናይትድ እያደገ የመጣው ብዙ እድሎችን የሚፈጥር ስብስብ ነው። በዛው ልክ እድሎችን መጠቀም ነው የሚኖርበት። ስለዚህ ሁልጊዜ አንድ ቡድን ብዙ እድሎችን እየፈጠረ እነዛን ሁሉ እድሎች እያባከነ ላይሸነፍ አይሸነፍም። ስለዚህ የሚገኙ እድሎች ካሉ እነዛን ወደ ጎልነት የሚቀይርበትም እድል እየሰፋ ይመጣል ከስራ ጋር ማለት ነው። ጥራት ካላቸው ተጫዋቾች ጋር እንደ ዛሬ እንደ ፉላም አይነት ቡድን ጋር ደግሞ ጠንካራ ቡድን ቢሆንም ከማንቸስተር ዩናይትድ በደረጃ ያነሰ ቡድን ነው እና የማሸነፍ እድሉ ወደ ማንቸስተር ዩናይትድ ያጋደለ ነው የሚል እምነት አለኝ። ስፖርት 13 like፣ share እና subscribe እያደረጋችሁ